ማርላ ትባላለች። ጥቁር አሜሪካዊ ስትሆን እጅግ አደገኛ በሆነው የአፍጋኒስታን ጦርነት ላይ ተሳትፋ ግዳጇን በሚገባ ተወጥታ የተመለሰች ወታደርም ነች። ይቺ ሀገሯ በፈለገቻት ጊዜ ያለማንገራገር የዘመተች ወታደር ታዲያ አንድ ቀን ከነጭ ጓደኛዋ ሊሳ ጋር በመሆን ራት ለመመገብ ፈልገው በአካባቢያቸው ወደሚገኝ ምግብ ቤት ያመራሉ። ነገር ግን የምግብ ቤቱ ስራ አስኪያጅ ለነጯ ሴት ሊሳ ምግብ እንዲቀርብላትና ጥቁሯን ማርላን ግን በቆዳ ቀለሟ ብቻ አናስተናግድሽም በማለት ፊቷን ታዞርባታለች። በቀጣዩ ቀን ግን ማርላ አንድ ያላሰቡትን ዱብዳ ይዛባቸው ከተፍ አለች። ይህንን ታሪክ እየነገርናችሁ ቆይታ እናደርጋለን። ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎች መመልከት ትችላላችሁ። ወደ ዛሬው ታሪካችን አለፍን። ማርላ የአሜሪካን ወታደሮች እጅግ በፈተነውና ታሊባንና የኔቶ ጥምረት ባካሄዱት የአፍጋኒስታን ጦርነት ላይ ተሳትፋ አደገኛ የሚባል የጦር ሜዳ ውሎ ከውና ወደ ሀገሯና ቤተሰቧ ከተመለሰች ከ3 ዓመታት በላይ አልፈዋል። ሙቀቱ፣ አቧራ፣ ክረምትና በጋው በስልጠናና በጦርነት ወቅት ታሳልፍ ቆይታ ግዳጇን አጠናቃ የሲቪል ሕይወት ከጀመረች በኋላ ለእሷ በጣም እንግዳና የማይታመን ስሜት ይሰማት ጀምሯል። በሰራዊቱ ውስጥ ያሳለፈችው በማያቋርጥ ጥብቅ የዕለት ተዕለት እንቅስቃሴ ከከረመች በኋላ አሁን በቤቱ ያለችው ረጅምና ጸጥ ያሉ ቀናትን በማሳለፍ የተለየ ዓለም ውስጥ ገብታለች። የወታደር ቤቱ ፈጣን የቃላት ትዕዛዝ ቀርቶ ቀርፋፋ የሰዎች ንግግር እያዳመጠች፣ በተጨማሪም የአካባቢው አዝጋሚ እንቅስቃሴ ታክሎበት ማርላ በቤት ውስጥም ሆነ በሰፈሩ ካለው ድባብ ጋር ራሷን ለማላመድና ሰላም ለማግኘት የበዛ ጥረት ታደርግ ነበር። እናም ከቤት ውጭ በመሄድ መጽሐፍትን ማንበብና እንዲሁም ቡና በመጠጣት ለማሳለፍ ትሞክራለች። አልፎ አልፎም የአካባቢውን ማህበረሰብ ባገናዘበ አለባበስ እየዘነጠች አንዳንድ ቦታዎች እየሄደች ራት ስትመገብ ለአጭር ጊዜም ቢሆን ደስ የሚል ስሜት ይፈጥርላታል። ከዕለታት በአንድ ቀን ደግሞ ከነጯ የቅርብ ጓደኛዋ ሊሳ ጋር እስካሁን ባልጎበኙት አዲስ ምግብ ቤት በመሄድ ራት ለመብላት ይወስናሉ። በከተማው ውስጥ ያሉትን ብዙዎቹን ሬስቶራንቶች ጎብኝተው ሲያበቁ አንድ በቅርብ የተከፈተ በርገር ቤት ላይ አይናቸው ያርፋል። ማርላና ሊሳ ወደ ውስጥ ሲገቡም ብዙ ሰዎች የፈለጉትን ራት በመመገብ ላይ ነበሩ። ጓደኛሞቹም ለመዝናኛ ምቹ የሆነውን ቦታ ክፍሎቹን ዞር ዞር ብለው ተመለከቱ። ማርላም ጥሩ ቦታ ይመስላል፣ እናም ብዙ ጊዜ ይህን ምግብ ቤት እመላለስበታለሁ ስትል በውስጧ አሰበች። ሁለት cheese burger ከድንች ጥብስ ጋር፣ አንድ ቡና ደግሞ ለማርላ የሚል ትዕዛዝ ሳትጨርስ አስተናጋጇ ትዕዛዙን ለመቀበል በተዘጋጀችበት ወቅት ከሩቅ አንድ እንግዳ ድምፅ አየሩን ተቆጣጠረውና ንግግራቸውን አቋረጣቸው። ድምፁ የምግብ ቤቱ እንስት ስራ አስኪያጅ ሲሆን እንደ ነገሩ የሆነ ፈገግታ በፊቷ ላይ ጣል አድርጋ አስተናጋጇ ወደ ኩሽና እንድትመለስና ትዕዛዙን ራሷ እንደምትፈጽመው ተናገረች። አስተናጋጇም በአግራሞት ራሷን ነቀነቀችና ቦታውን ለቃላት ስትሄድ ሊሳ ወደ ስራ አስኪያጇ ዞረችና ቀለል ባለ መልኩ ለሴትዮዋ ፈገግታዋን መለሰችላት። ማርላ ግን ቅንድቧን ወደ ላይና ወደታች ወድራ የሆነ ችግር እንዳለ ተሰምቷታል። ስራ አስኪያጇ ዳግም ፈገግ እያለች ለሊሳ ምን እንደምትፈልግ ጠየቀቻት። ሊሳም በተረጋጋ ድምፅ ትዕዛዙን ደገመችላት። ሆኖም ስራ አስኪያጇ አንድ ትዕዛዝ ብቻ እንደምትቀበል በእርጋታ ነገረቻት። ሊሳ ግራ በመጋባት ፊቷን ቅጭም አደረገችና ከማርላ ጋር አብረው ተቀምጠው ሁለቱ በአንድ ጊዜ ማዘዝ እየቻሉ ለምን ያ እንዳልተቻለ ለራሷ እያሰበች ጥቂት ዝም ትላለች። በዚህ ጊዜ ማርላ ጣልቃ ገባችና ለኔ በርገር ከድንች ጥብስ ጋር እንዲሁም ቡና በማለት ተናገረች። ስራ አስኪያጇ ፈገግታዋን ደብዘዝ አድርጋ አይኖቿን ከሊሳ ላይ ያነሳችና አጠገባቸው ከተቀመጠች ጀምሮ ቀና ብላ ያላየቻትን ማርላን ለመጀመሪያ ጊዜ በቀጥታ ስትመለከታት ማርላም የሆነ ደስ የማይል ስሜት እየተሰማት አስተያየቷ የጤና እንዳልሆነ አሰበች። አስተዳዳሪዋ እንደገና ፈገግ ብላ ዞረችና ሊሳን እየተመለከተች የእሷን ትዕዛዝ ብቻ እንደምትቀበል ተናገረች። ያኔ ሊሳ በጣም ተናዳ ምን ለማለት ፈልገሽ ነው? ሁለታችንም ጓደኛሞች ነን፣ እናም አብረን ለመመገብ ነው እዚህ የመጣነው ስትል በቁጣ መለሰችላት። ነገር ግን ስራ አስኪያጇ የሊሳን ንግግር ከቁብ አልቆጠረችውም። ከዚያም ተቋሙ የተወሰኑ ደንበኞች ብቻ የሚያገለግልበት መመሪያ እንዳለው ለሊሳ ነገረቻት። አንዳንድ ደንበኞች? ማርላ ቃሉን ለራሷ በሹክሹክታ እየደጋገመች በአግራሞት ፈዛ ቀረች። እነዚህ ቃላት ሲሰሙ ከበድ ያሉና ጭፍን ጥላቻ ያዘሉ ናቸው። በእውነቱ አንዳንድ ደንበኞች የሚለው አባባል ዓይን ያወጣ ዘረኝነት መሆኑ የማይካድ ነው። ጓደኛሞቹ አፍጥጠው ሲመለከቷት ቆይተው ሊሳ ድምጿን ከፍ አድርጋ በዚህ ዘመን ብላ በእጇ ጠረጴዛውን ነረተችውና ይሄ ምን አይነት ፖሊሲ ነው በማለት ስራ አስኪያጇ ላይ በንዴት ጮኸችባት። ጉዳዩ በጣም የሚያስቅ ነገር ነበር። ምክንያቱም እዚህ ሰዎች ለመመገብ ብቻ ነው የሚመጡት። ነገር ግን ስራ አስኪያጇ ስሜቷ ብዙም ሳይረበሽ በቁጣ ያለችው ሊሳን እየተመለከተች ትከሻዋን ነቀነቀች። ወጣቷ ሊሳ ግን ይህን መመሪያ ልትከተለው እንደማትችል አበክራ ነገረቻት። ምክንያቱም ሊሳ ወደ ኋላ የምትመለስ ልጅ አልነበረችም። ሁሉንም ሰው ልታገለግሉ ይገባል። ይህ የህዝብ መገልገያ ነው። ይህ የህዝብ መገልገያ ቦታ ነው ብላ በጩኸት ንግግሯን ቀጠለች። በእርግጥም በእንደዚህ አይነት ተልካሻ ምክንያት አገልግሎት የመከልከል መብት አልነበራቸውም። ስራ አስኪያጇ ለመጀመሪያ ጊዜ ፈገግታዋ ጠፋና በቀዘቀዙ ልቦች ተተካ።
ንግግሯን በመጠነኛ ቁጣ አጅባ በቀጥታ ወደ ሊዛ እየተመለከተች ሕጉን ማውጣት እንደምትችልና እሱንም እንደምታስፈጽም አጥብቃ ገለጸችላት። ማርላ ጣልቃ ለመግባት ፈልጋ ከመናገሯ በፊት ግን የስልኳን የመደወያ ቁልፎች ተጫነችና ፍላጎቷም ለፖሊስ ደውላ ስለ አድሏዊ መስተንግዶ ልትከስ የነበረ ሲሆን ሁኔታዋ የገባትና ትዕቢት የተጫናት ስራ አስኪያጅ በድርጊቱ ተሳለቀች። ማርላ ሌሎች ደንበኞች ትዕይንቱን አፍጥጠው ሲመለከቱ ስለነበር ለመሄድ ወደ በሩ አቅጣጫ ጠጋ ስትል ንዴቷ ያልበረደላት ሊሳ ግን ዘላ ከስራ አስኪያጇ ፊት ቆመችና ማርላን ይቅርታ ካልጠየቀች ጉዳዩን ለፖሊሶች እንደምታቀርብ የእጇንም እንደምታገኝ ነገረቻት። አሁን ንትርኩ እየከረረ ስለመጣ በአቅራቢያው ለራት የተሰየሙ ደንበኞች ምን እንደተፈጠረ ማየት በጉጉት አንገታቸውን ዙረው አይናቸውን በሶስቱ ሰዎች ላይ ተክለዋል። ስራ አስኪያጇ የራት ስነ ስርዓቱ ላይ ችግር እየፈጠሩ እንደሆነ ስትናገር ያኔ ማርላ በጣም ተናደደች። ነገር ግን እንደምንም ዝም ብላ ከግርግሩ ለመራቅ ፍላጎት ብታሳድርም በሊሳ ላይ የተወረወረ ያልተገባ ንግግር በመስማቷ በድጋሚ መለስ አለች። በዚህ መሃል በአቅራቢያው ካለ ጠረጴዛ አንድ ትልቅ ሰውዬ ወደ እነሱ መጣና ለምን ግርግር እንደሚፈጥሩና ሌሎች ራታቸውን እየበሉ እንዲዝናኑ ለምን ሰላም እንደማይሰጧቸው ለነሊሳ ጥያቄ ያቀርባል። ሌላ ደጋፊ ያገኘችው ስራ አስኪያጇም ለተመጋቢዎቹ እነዚህ ወጣት ሴቶች ደንቦችን ለመከተል ፈቃደኛ ባለመሆናቸው ወከባ እየፈጠሩ እንደሆነ ተናገረች። ሊሳ ምላሽ ከመስጠቷ በፊት ከልጆቿ ጋር ራት የምትመገብ አንዲት ሴት ደግሞ ተነሳችና ወጣቶቹ የሚያደርጉት ነገር ማዕዳቸውን እየረበሸ እንደሆነ ትለፈልፍ ጀመር። አብዛኞቹ ደንበኞች ሁኔታውን በሚገባ ሳያጤኑ ምግባቸውንና መዝናኛቸውን እያወኩ እንደሆነ በቁጣ ተቃውሞ በማሰማት ማርላንና ሊሳን ከቤት መባረር እንዳለባቸው ይናገራሉ። ይህን በግልጽ አድሏዊነትን ያዘለ ንግግር ያልተቀበሉት እነ ማርላ ለመረጋጋት ሞከሩ እንጂ ከትግሉ ፈጽሞ ማፈግፈግ አልፈለጉም። ስለዚህ ምን እንደሚያደርጉ ለማወቅ ቆፍጠን ብለው በመቆም መጠባበቅ ያዙ። የጨካኝ ሰው ገጽታን የተላበሰው ትልቅ ሰውዬ ደረቱን ነፍቶ ትኩር ብሎ እየተመለከታት ወደ ማርላ ቀረበ። እሷ ግን ለሚሆነው ለማንኛውም ነገር ዝግጁ ሆና ምንም አታመጣም አይነት ፊት እያስነበበችው ከቆመችበት ንቅንቅ ሳትል ጠበቀችው። ብጥብጡ እየተባባሰ ሲሄድም ስራ አስኪያጇ ደጋግማ እንዲወጡ እየተናገረች በተለይም ማርላ ላይ ግልፍተኝነቷን አሳየች። እነ ሊሳም ወደ ፖሊስ ጥሪ የሚያደርሰውን ቁጥር እየተጫኑ የተፈጠረውን ነገር አስረዱ። ብዙም ሳይቆይ የፖሊስ መኪና አካባቢውን ወረረው። ቦታው ላይ በአፋጣኝ የደረሱት የደህንነት ሰራተኞች እየተተለተሉ ወደ ምግብ ቤቱ ሲዘልቁ ግርግሩ ረገብ ያለ ሲሆን ሊሳና ማርላ የቤቱን አስተዳዳሪ ዘረኝነትና የደጋፊዎችን ጥቃት ጨምሮ የተፈጠረውን ነገር አብራርተው ተናገሩ። ነገር ግን የፖሊስ መኮንኑ ያሉትን ሙሉ በሙሉ ለመቀበል ፍላጎት ያለው አይመስልም። ይባስ ብለው የማርላንና ሊሳን አቤቱታ በግዴለሽነት ካዳመጡ በኋላ ከሰራተኞቹና ከደንበኞቹ ጋር ቀልዶችን ይለዋወጡ ጀመር። ተከሳሿንም ምንም አይነት ጥያቄ ሳይጠይቋት አቤቱታውንም ጆሮ ዳባ ልበስ ብለው ቀሩ። ጨርሶ ሀፍረት ያልተሰማ ስራ አስኪያጇ በፖሊሶቹ ፊት ይህ የግል ስራቸው እንደሆነና ለሚፈልጉት እንጂ ለሁሉም አገልግሎት መስጠት እንደማይገደዱ ተናግራ ወደ ስራዋ ስትመለስ እነ ማርላን በመበሳጨት ቅሬታቸውን ገለጹ። ሕግን ለማስከበር ቃለ መሐላ የገቡ ሰዎች አይናቸውን በጨው አጥበው ይህን ግልጽ የሆነ መድሎ ለመከላከል ብሎም ለማስቆም ባለመቻላቸው ማርላ ሰውነቷ እስከሚንቀጠቀጥ ድረስ ብስጭትና እልህ መላ አካሏን ወረራት። ከእንደነዚህ አይነት አንዳንዱ ለሙያቸው ታማኝ ካልሆኑ ጸጥታ አስከባሪዎች ፍትህ መጠበቅ ሞኝነት እንደሆነ ገብቷታል። ሕይወቷን ሰጥታ ሀገሯን ያገለገለች ሴት ወታደር አሁን በገዛ ሀገሯ በቆዳዋ ቀለም ብቻ እንዲህ ያለው ውግዘትና ተቃውሞ በማስተናገዷና ብሎም እንደ ወንጀለኛ መቆጠሯ ንዴት ቢያጭርባትም ገድሏን በሚገባ ታውቅ ነበርና አንገቷን ቀና አድርጋ ሳትሸማቀቅ ከምግብ ቤቱ ወጣች። ነገር ግን ባንኮኒውን አልፋ ስትሄድ አንድ በጭፍን ጥላቻ የተሞላ ሰው ጦጣ በማለት ሲሰድባት ንዴቷ የባሰ ክፉኛ ቢቀጣጠልም አሁንም አንገቷን አልደፋችም። ልቧ እንዲሰበርም አልፈቀደችለትም። ከዚያ ይልቅ እንዲህ ከዘመኑ ጋር ያልዘመኑ ኋላ ቀር ሰዎች በምን መልኩ አጸፋው እንደምትመልስላቸው እያሰላሰለች ወጣች። ይህ ጸያፍ የዘረኝነት ጎርፍ ያለፋት የልጅነት መሰል ትዝታዎቿ በአይምሮ ላይ እንዲመላለሱባት ያደረጋት ሲሆን የ10 ዓመት ልጅ ሳለች ቤተሰቦቿ ወደ ነጭ ሰፈር ሲዘዋወሩና ከአብዛኞቹ የነጭ ልጆች ጋር ስትጫወት ወደ ሌላ ዓለም የመግባት ያክል እንዲሰማት እንዲሁም ጎረቤቶቻቸው ቤተሰቦቻቸውን በጥርጣሬና በጥላቻ መልክ ሲመለከቱ የነበረ መድሎና መገለሉ ጭምር ፊቷ ላይ ድቅን አለባት። በአንድ ወቅት እጅግ ታታሪ ሰራተኛ የነበረው አባቷ አንዲት ነጭ አሮጊት ሴትን ዘርፏል በሚል የሐሰት ውንጀላ የአካባቢው ሰው ሁሉ የመወርወር ዕጣ ሲገጥማቸው እናት በሐዘን ኩርምት ብለው ከቆዩ በኋላ ሕይወታቸው አልፏል። ማርላ ከአንድ ዓመት በኋላ ከቤቷ ወጥታ ያጎቷን ቤተሰብ ተቀላቀለችና ከባድ ኃላፊነት ስለተጫነባት ሕይወት ከብዷት እንደነበር አስታወሰች። የሁለተኛ ደረጃ ትምህርቷን ከጨረሰች በኋላ በአፍጋኒስታን ምድር በተሳተፈችበት ግዳጅ ወቅት በሕይወቷ ውስጥ ትልቅ ለውጥ ያመጣውን የጦር ሰራዊት ተቀላቀለች። ከዚህ በፊት አጋጥሟት የማያውቀውን የሁሉም ሰው ተቀባይነት አግኝታለች። እሷና ሌሎች ወታደሮች ለጋራ ዓላማ ተሰማርተው እርስ በርሳቸው ባላቸው ጥልቅ መከባበር የታሰሩ ሲሆን የኋላ ታሪካቸው ወይም የቆዳ ቀለማቸው ምንም ይሁን ምን ሁሉም በአንድ ላይ ተመሳሳይ አደጋ የሚጋፈጡ ወታደሮች ሆነዋል። ማርላ በዚህ ድባብ ውስጥ ስታሳልፍ ባላት ችሎታና ጀግንነት ከሌሎች ወታደሮች ዘንድ ክብርን ያገኘች ሲሆን ለመጀመሪያ ጊዜ የእውነት ማንነት እንዳላት ተሰምቷት ነበር። ነገር ግን ግዳጇን ጨርሳ ወደ ቤቷ ስትመለስ ያ ሁላ መስዋዕትነቷ በእነዚህ ከንቱ ሰዎች ውሃ በላውና ራሷን በአሳዛኝ ሁኔታ ውስጥ አገኘች። እናም አሁን ያየችው ግልጽ የሆነ ዘረኝነት ያሳሰባት ሲሆን በተለየ መልኩ በሰራዊቱ ውስጥ ባገኘችው ጥንካሬና ጽናት ተጠቅማ ይህን ግፍ እንዲቆም በእነዚህ ዘረኞች ላይም አስተማሪ የሆነ የበቀል እቅድ እንደሚያስፈልጋት አሰበች። ስለዚህም ከሊሳ ጋር በመሆን ቀለል ያሉ ቲሸርቶችን ለብሳ ወደዚያው ምግብ ቤት ተመልሳ በመሄድ ዘረኞችን ልታስተምራቸው ወሰነችና ፈገግ እያለች ለሊሳ እቅዷን ነገረቻት። ከዚያም ወጣቶቹ ዓላማቸውን ሊያሳኩ ተንቀሳቀሱ። በቀጣዩ ቀን የመመገቢያ ቦታው በሰዎች በተጨናነቀበት ሰዓት ሁለቱ ሴቶች በሩን ዘልቀው ይገባሉ። ትናንት የነበሩ የቤቱ ደንበኞች ማርላና ሊሳ አስታወሷቸውና ማዕዳቸውን አቁመው በንዴት አፈጠጡባቸው። ስራ አስኪያጇ በበኩሏ ፈገግ እያለች የትናንትናውን የፌዝ ጨዋታ ዳግም እንደምትቀጥል ምንም ጥርጥር አልነበራትም። ማርላ ስራ አስኪያጇን ከቁም ሳትቆጥር በተለየ መረጋጋትና በራስ መተማመን መንፈስ ውስጥ ሆና ወደ መሃል ቦታ ላይ ስታመራ ሊሳ ከኋላዋ እየተከተለቻት ነበር። ሁሉም ደንበኞች በሚታያቸው አማካኝ ቦታ ላይ ቆመችና በረጅሙ ከተነፈሰች በኋላ ታዳሚውን በቀጥታ ማነጋገር ጀመረች። በቅድሚያ ትናንት ምሽት በቆዳ ቀለሟ ምክንያት በዚህ ቦታ አገልግሎት እንዳታገኝ መከልከሏንና የተናገሯትንም የዘረኝነት ቃላት ስታስታውሳቸው ሁሉም ማጉረምረም ጀመሩ። አንዳንድ ደንበኞች ጫማዋን ወደታች ሲመለከቱ፣ ሌሎች ደግሞ በጭንቀት አይኗ ላይ አፍጥጠውባታል። ማርላ ንግግሯን ስትቀጥል ሀገሪቱ ለ9 ዓመታት እንዳገለገለች በመናገር ይህንን አደረገች። የግራ እግሯን ሱሪ ቀስ በቀስ ወደታች ሰበሰበችው። ሰዎቹም በትዕይንቱ ድንጋጤ ገብቷቸዋል። አስከትላም የከፈለችውን መስዋዕትነት ፍንትው አድርጎ የሚገልጸውን ከጉልበቷ እስከ ቁርጭምጭሚቷ የሚደርስ አሰቃቂ ጠባሳ አስመለከተቻቸውና እነሱ እዚህ ቁጭ ብለው እሷ ለሀገራቸው ስትሟገት፣ ለእነሱ ስትታገል በተቀበረ ፈንጂ ይህን ጉዳት እንዳስተናገደች አበክራ ገለጸችላቸው። ጠባሳው ለማርላ የክብር ምልክት ነበር። እሷ አሁን ላይ የእነሱን ከንፈር መምጠጥና ምስጋና አይደለም የፈለገችው። ከዛ ይልቅ ከባለቤቶቹ ጀምሮ በዘረኝነት የተሰከሩትን የቤቱን ደንበኞች በሞላ አንበርክኮ ክብሯን ለመጠበቅና ጭፍን ጥላቻቸውን ለማድረቅ እንጂ። እናም ለሀገሯ የከፈለችውን መስዋዕትነት ካስተዋሉ በኋላ እነዚያ እሷን በማንኳሰስ የናቋትና አንገቷን ሊያስደፏት የሞከሩ ሰዎች ሁሉ ራሳቸውን በሀፍረት አንገታቸውን አቀረቀሩ፣ ውርደትንም ተከናነቡ። ከአፍታ በፊት የንቀት ፈገግታ ስታሳያት የነበረችው ስራ አስኪያጅ አሁን ፊቷ ገርጥቶ አንደበቷም ተሳስሮ ቆማለች። ማርላ የበዙ ቃላትን መደርደር አላስፈለጋትም። እግሯ ላይ ያለው ጠባሳ ብቻ ብዙ ተናግሯል። ከጥቂት ጊዜያት በፊት በጠላትነት ፈርጀዋት የነበሩት የቤቱ ደንበኞች ጠባሳውን አፍጥጠው እያዩ በድንጋጤ ድብልቅልቅ ያለ ስሜት ውስጥ ገብተው በሀፍረት ኩስስ ብለው ተቀምጠዋል። ቀደም ብሎ ጫጫታ የነበረው መመገቢያ ቤቱ ጸጥ ረጭ ብሏል። በተለይም ባለፈው ቀን ሊሳ ላይ ሲያንቧርቅ የነበረውና ማርላን ዝንጀሮ በማለት የወረፋት ጨካኙ ሰው በይበልጥ በሀፍረት ተሸማቆ በጥልቅ የጥፋተኝነት ስሜት ተተካና ለጸያፍ ምግባሩ ማርላን ይቅርታ ጠየቃት። ከመሬት ተነስተው የሰው ልጅ ክፉ ያደረጉና ጀግናን የናቁ ሌሎችም ተገልጋዮች እሱን በይቅርታ ተከተሉት። ማርላም በተረጋጋ ሁኔታ የነቀፋ ተግባራቸውን ለማሸነፍ ቃላቶች በቂ አልነበሩምና ይህን አደረገች። እናም ጸጸታቸውን በማየቷ ሰላም ተሰምቷታል። ትዕቢተኛዋ ስራ አስኪያጅ በቆመችበት ቦታ ሳትነቃነቅ ትዕይንቱን የተመለከተች ቢሆንም ጭፍን ጥላቻዋ ግን አሁንም የረገበላት አይመስልም። ሊሳ ወደፊቷ ሄደችና ማርላ የመጠቀም መብት እንዳላት ለአስተዳደሯ ነገረቻት። ምንም እንኳን ነጭ ብትሆን የማርላ ጥቃት ክፉኛ ያንገበገባት ሊሳ በድብቅ በስልኳ የቀረጸቻቸውን ቪዲዮዎች ማህበራዊ ሚዲያ ላይ ለቀቀቻቸው። የሁለቱንም ቀን ክስተት ማለትም ከአስተዳዳሪዎቹ አገልግሎት እምቢተኝነት እስከ ደንበኞች ጠላትነት በተንቀሳቃሽ ምስሉ ላይ ተካቷል። ተንቀሳቃሽ ምስሉ በጥቂት ደቂቃዎች ውስጥ ማህበራዊ ሚዲያውን አጥለቀለቀው። ማህበራዊ ሚዲያውም በብስጭትና በከፍተኛ ተቃውሞ ታመሰ። በአስደናቂው አርበኛ ማርላ ላይ የተሰነዘረው ዘረኝነት እሷን ለክብር ሲያበቃት የገፏትን ሰዎች ደግሞ በብዙ አስወገዘ። ማህበረሰቡ ገሚሱ ደንግጧል፣ ሌላው ደግሞ አፍሯል። ብዙዎቹ ሰዎችም አገልጋዮቹን ነውረኛ ሲሉ ወርፈዋቸዋል። በዚህ ላይ የሊሳ ጽናት ታላቅ ክብርና ሙገሳ ያስቸራት ሲሆን የማህበራዊ ትስስር ገጿ በብዙ የተናደዱ ሰዎች አስተያየት ተጥለቅልቋል። እናም በዳዮች ህዝቡን ይቅርታ እንዲሉ ጠይቀዋል። የዜና ቻናሎች ታሪኩን አንስተው የማርላን ስም በተለያዩ አርዕስተ አንቀጾችና ሀተታዎች በማያያዝ ጉዳዩ እንዲስተጋባ ሆነ። በተጨማሪም የህዝብ ቅሬታውን ተከትሎ የሀገር ውስጥ የንግድ ድርጅቶች ከሬስቶራንቱ ጋር ያላቸውን ግንኙነት ያቋርጡ ሲሆን የሚመለከተው አካል ደግሞ ነገሩን ማጣራትና መመርመር ይጀምራል። ግፊቱ በዛና የምግብ ቤቷ ስራ አስኪያጅ በብዙ የሲቪል መብት ተሟጋቾች ድርጅት ስትከሰስ የቀድሞ ሰራተኞች ሁሉ ከስራ ተባረሩና የመከባበር ስነ ምግባር ባላቸው አዳዲስ ሰራተኞች ተተኩ። ከጥቂት ሳምንታት በኋላ በጥፋተኞቹ ስም ህዝቡ ማርላን ይቅርታ ጠየቃት። እንዲሁም ከአርበኞች በጎ አድራጎት ድርጅት ትልቅ ስጦታ ተበረከተላት። ነገር ግን በይበልጥ ለዓመታት የምትፈልገው ነገር ማግኘት አለባት። እሱም በራሷ ማህበረሰብ ዘንድ የባለቤትነትና የእኩልነት ስሜት ማግኘት ነበር። ያም ሰምሮ ከ2 ሳምንታት በኋላ ማርላ ከወዳጇ ሊሳ ጋር በመሆን በዚያው በተገፋችበት ምግብ ቤት ውስጥ በመመገቢያ ጠረጴዛው ዙሪያ ለማዕድ በክብር ተቀመጠች።
ወደ ቤቱ ሲመጡ ልዩ አቀባበል የተደረገላቸው ሲሆን ማርላም የቀረበላትን ምግብ ስታጣጥም ምናልባትም ከዚህ በኋላ ነገሮች የተለወጡ ይመጣሉ የሚል ተስፋ በልቧ አሳድራ ነበር። ለዛሬ እዚህ ላይ አበቃን። በቸር ያቆየን።